እጅህን ስትከፍት ሕይወት ላለው ሁሉ መልካም ታጠግባለህ፣ መልካም ታጠግባለህ። የሰራዊት ጌታ ቅዱስ እግዚአብሔር እንዴት ደግ አምላክ ነህ፣ እንዴት ደግ አምላክ ነህ።
ሃሌሉያ! እግዚአብሔር የተመሰገነ ይሁን። እንደምን አረፈዳችሁ፣ እንደምን ዋላችሁ። የጌታ ስም የተባረከ ይሁን። እንኳን ደህና መጣችሁ። ዛሬ እንደገና እግዚአብሔር ፈቅዶ ደግሞ እንደገና በዚህ ተገኝተን የእግዚአብሔርን ጸጋ እንድንከፋፈል እግዚአብሔር ይሄን እድል ስለሰጠን ጌታን እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ በማይለወጠው ለዋጭ ዙሪያ የተወሰነች point አነሳለሁ። በተለይ ደግሞ ይሄ የማይለወጠው ለዋጭን ያልገባችሁበት ወጣቶች፣ ለመግባት እያኮበኮባችሁ ያላችሁ በጣም የሚጠቅማችሁን ሀሳብ አነሳለሁ። በእግዚአብሔር በአምላካችን ፊት በሚኖሩን ጥቂት ደቂቃዎች የእግዚአብሔርን ሀሳብ እንከፋፈላለን። በእግዚአብሔር ፊት ተነስተን እንቆምና ከሁለት የመጽሐፍ ቅዱስ ክፍል የእግዚአብሔርን ቃል አንብቤ ጸልየን የእግዚአብሔርን ሀሳብ እንከፋፈላለን። ጌታ የተመሰገነ ይሁን። በመጀመሪያ መጽሐፍ ቅዱስ በመዝሙር 127፣ እንግዲህ በአዲሱ መደበኛው ትርጉም ነው የማነበው። በ127 ቁጥር 1 ጀምሮ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል፣ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይደክማል ይላል። በምሳሌ 18:22 ላይ ደግሞ ሚስት የሚያገኝ መልካም ነገርን ያገኛል፣ ከእግዚአብሔር ዘንድ ሞገስን ይቀበላል ይላል። እና እነዚህ እንደ መግቢያ ጥቂት ነገር በእነዚህ ነገሮች ላይ እናገርና በማይለወጠው ለዋጭ ዙሪያ የእግዚአብሔርን ሀሳብ አብረን እናያለን፣ እንጸልያለን። ቅዱስ እግዚአብሔር አባታችን እጅግ አድርገን እናመሰግንሃለን። አንተን ፈልገው፣ አንተን ተጠምተው፣ ሀሳብህን ፈልገው ሽተው ወደዚህ ስፍራ የመጡት፣ እንዲሁም ደግሞ ይህንን ትምህርት በተለያየ ሚዲያ የሚከታተሉ በያሉበት ስፍራ ያንተ ጸጋ፣ ያንተ መንፈስ፣ ያንተ ቃል እንዲያገኛቸው፣ እንድትነካቸው፣ እንድትለውጣቸው፣ እግዚአብሔር ሆይ ወደ እውነት እንድትመልሳቸው፣ መንገዳቸው እንዲቀና፣ መንፈስህ በእያንዳንዳችን ላይ ስራ እንዲሰራ በኢየሱስ ክርስቶስ ስም እለምንሃለሁ። በዚህ ጊዜ እግዚአብሔር አባቶ የምትነካት ነፍስ፣ የምትነካው ቤት፣ የምትለውጠው ብዙ ትዳር ስላለ ይሄንን እንድትሰራ ደግሞ ባሪያህን ምክንያት አድርገሃልና እኔም ሳልሸራረፍ ያንተን ሀሳብ፣ ጠቃሚ የሆነውን ያንተን እውነት ብቻ በዚህ ቦታ መናገር እንድችል እንድታግዘኝ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ከክፉ ይህን ጉባኤ ጠብቅ፣ ሕዝብህን ጠብቅ፣ ምድራችንን ጠብቅ። እያንዳንዳችን ላይ በጎ ፈቃድህ እንዲፈጸም በኢየሱስ ስም እለምንሃለሁ። ይህን ጊዜ ባርክ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸልየናል። አሜን። ጌታ የተመሰገነ ይሁን። እንግዲህ በመዝሙር 127 ቁጥር 1 እንዳነበብኩላችሁ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል ነው የሚለው። ስለዚህ እግዚአብሔር ደግሞ ከተማን ካልጠበቀ ጠባቂ በከንቱ ይደክማል ይላል። እኔ ከተማ ጋር አልሄድም ዛሬ፣ በማይለወጠው ለዋጭ ዙሪያ ስለሆነ የምናወራው። የማይለወጠው ለዋጭ ምንድን ነው ያልን እንደሆነ በተደጋጋሚ እንዳነሳሁት ቤት ነው። ቤት አይለወጥም። Marriage አይለወጥም። ትዳር አይለወጥም። እዛ ውስጥ የሚገቡ ሰዎች፣ እዛ ውስጥ የሚገቡ ግለሰቦች፣ እዛ ውስጥ የሚገቡ ባለትዳሮች፣ እዛ ውስጥ የሚገቡ የትኛውም አይነት ሰው ግን ይለወጣል። በእድሜ ይለወጣል፣ በህይወት ይለወጣል፣ በኑሮ ይለወጣል፣ በአስተሳሰብ ይለወጣል። በጣም ብዙ የሚለዋወጡ ሰዎች የሚገቡበት ቤት ነው እና ይሄንን ቤት፣ የሚለዋወጠውን ቤት ብዙ ሰዎች እንሰራዋለን ብለው ሲያስቡ ሲናገሩ ሰምታችሁ ታውቁ ይሆናል። ቤትን ግለሰቦች የሚሰሩት አይደለም። የሆነ ሰው ተነስቶ ቤቴን እሰራለሁ፣ ሴት ተነስታ ቤቴን እሰራለሁ፣ ወንዱ ተነስቶ ቤቴን እሰራለሁ አይል ይላል፣ ታውቃላችሁ። ቢል ግን ስላለ ያደርጋል ማለት አይደለም። ያ ቤት እንዴት አድርጎ እንደሚሰራው ነው መማር ያለበት እንጂ ቤትን ገብቼ እሰራለሁ ማለት አይሆንም። ለምን? ቤትን የሚሰራው ራሱ እግዚአብሔር ነው ይላል። ቤትን እግዚአብሔር ካልሰራ ሰራተኛ በከንቱ፣ እሰራዋለሁ የሚሉ ሴቶች፣ እሰራዋለሁ የሚሉ ወንዶች ሲደክሙ ነው የሚኖሩት። ዛሬ ቤታቸውን ለመስራት በጣም የጎበጡ፣ የተሰባበሩ፣ የወደቁ፣ ህይወታቸው፣ ሞራላቸው፣ ጤናቸው የተጎዳ በጣም ብዙ ሰዎች አሉ። ቤትን እሰራለሁ ብለው፣ ኑሮዬን እሰራለሁ ብለው ዋጋ የሚከፍሉ ብዙ ሰዎች አሉ። ቤትን ግን እግዚአብሔር ነው የሚሰራው። አሜን። ስለዚህ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል ይላል። ስለዚህ እግዚአብሔር ቤታችንን እንዲሰራ ሰራተኛ ሁልጊዜ ቤታችን ውስጥ መኖር አለበት።
ብዙ ጊዜ ብዙ ሰዎች ቤታቸው ተያይዘው ከገቡ በኋላ ሰራተኛውን ከቤታቸው አውጥተው እነሱ ሊሰሩ ሲፈልጉ ህይወታቸው ሲበለሻሽ ታያላችሁ። የማይለወጠው ለዋጭ ለሁለት ደግሞ እንኖርበታለን ሲሉ ይተፋቸዋል። ምክንያቱም ቤት እግዚአብሔር የሰራው ቤት ውስጥ ነው ሰዎች መኖር ያለባቸው። ያ የሰራው የማይለወጠው ቤት ውስጥ ሲገቡ እነሱ ይለወጣሉ፣ በአስተሳሰብ ይለወጣሉ፣ በግንዛቤ ይለወጣሉ። ዛሬ እንኳን ቤት ለመስራት በጣም የምትሰቃዩ ሰዎች ይሄ ቃል ሊሰራችሁ ይገባል። ለምን? ቤትን እግዚአብሔር ነው የሚሰራው። ሰራተኛ በከንቱ ይደክማል። በከንቱ አትድከሙ ሴቶች፣ በከንቱ አትድከሙ ባሎች። መስራት ያለበትን እንዲሰራላችሁ እሱን ብታስገቡት እሱ ቤትን ይሰራል ነው የሚለው። ስለዚህ ምንድን ነው የምትነግረን ፓስተር ቸር ያላችሁ እንደሆነ እግዚአብሔር የሚሰራው መሆኑን ቤትን ማወቅ አለብን። እግዚአብሔር የሰራው ነው ቤት። እግዚአብሔር የሚሰራው ቤት ውስጥ ነው ሰው የሚኖረው። ስለዚህ እግዚአብሔር ሲሰራው ደግሞ በመርህ ሰርቶታል፣ በእውቀት ሰርቶታል፣ በእግዚአብሔር በቃሉ ሰርቶታል፣ እንዴት መመራት እንዳለበት ሰርቶታል። አይ ራሱ እግዚአብሔር የሰራው ነው። ስለዚህ እዛ ውስጥ ገብተን እንዴት አድርገን መኖር እንዳለብን መማር ያስፈልጋል። በሌላ ቦታ ያነበብኩላችሁ ሚስትን ያገኘ ሚስትን የሚያገኝ ደግሞ ሚስትን የሚያገኝ መልካም ነገርን ያገኛል ይላል። ሚስትን የሚያገኝ ሚስት ከየት ነው የሚገኘው? መጽሐፍ የሚናገረው እግዚአብሔር ነው የሚሰጠው። የሚያገኝ መልካም ነገርን ያገኛል፣ ከእግዚአብሔር ዘንድ ሞገስን ይቀበላል ይላል። አይገርማችሁም? ሚስት ለካ ከእግዚአብሔር ዘንድ ሞገስን የምታስገኝ ናት። ዛሬ እንደ ቀልድ በየ social media ው አያለው ከትዳር በፊትና ከትዳር በኋላ ብሎ ብዙ ወንዶችንም ሴቶችንም በ picture በዶሮ በምናምን እያደረጉ ቀልድ ሲቀልዱ አያለው። መጽሐፍ ቅዱስ ግን እንደሱ አይልም። ሚስትን የሚያገኝ ሰው ከእግዚአብሔር ዘንድ ሞገስን ይቀበላል ነው የሚለው። ስለዚህ በጣም ጥንቃቄ ያስፈልገዋል ማለት ነው። ሞገስ የሚያሰጥ ነው marriage። ከእግዚአብሔር ዘንድ ሞገስን የሚያሰጥ ነው ሚስት። ሚስትን ማግኘት አበሳ፣ መከራ፣ ችግር እንደተደረገ ተደርጎ እየተሰበከ እንደ ቀልድ ሁላችንም እያለፍን እያየን እየሳቅን የምንሄድበት ነገር አለ። አመጽ ነው እሱ፣ ኃጢአት ነው እሱ። እንደሱ አይልም መጽሐፍ ቅዱስ። ከእግዚአብሔር ዘንድ ሞገስን ይቀበላል። ሚስትን የሚያገኝ ሰው ከእግዚአብሔር ዘንድ ሞገስ የሚቀበልበት ትልቁን ጉዳይ አራክሶ ማሰብና ማየት ተገቢ አይደለም። ስለዚህ እነዚህ ሁለት ጥቅሶችን በልባችሁ እንድትይዙልኝ፣ ከእግዚአብሔር ዘንድ ሞገስ የምታስገኝ ናት ሚስት፣ እግዚአብሔር የሚሰራው ነው ቤት ብላችሁ እነዚህ ሁለት ነገሮች እንድትይዙልኝ በጣም ፈልጋለሁ። በዚህ ውስጥ ታዲያ የነገ ቤት አደገኛ እንቅፋቶችን ማየት አለብን። ነገ እግዚአብሔር ገብታችሁ የምትኖሩበት ቤት አደገኛ እንቅፋቶች፣ በተለይ ዛሬ ለወጣቶች የሚሆን ነገር፣ በተለይ በቋፍ ላላችሁ፣ ለመግባት እየሮጣችሁ ያላችሁ፣ እየተንቀሳቀሳችሁ ያላችሁ፣ እጮኛ ይዛችሁ ደፋ ቀና እያላችሁ ያላችሁ፣ ነገ ቤት ለመመስረት የምታስቡ ሰዎች፣ እንዲሁም ደግሞ ያሌላችሁ ወጣቶች ይህን ብትሰሙት በጣም ነው የሚጠቅማችሁ። ስለዚህ አደገኛው እንቅፋት ምንድን ነው? የነገ ቤታችን ውስጥ የማይለወጠው ለዋጭ ውስጥ እንዳንኖር፣ በማይለወጠው ለዋጭ ውስጥ ደስ ብሎን ሐሴት እያደረግን እንዳንኖር ቢከለክለን የመጀመሪያ በጣም አደገኛው እንቅፋት ወይም ደግሞ ችግር ምንድን ነው ያላችሁኝ እንደሆነ ቶሎ ብሎ ተጠየቅኩኝ ብሎ ቶሎ ወደ ትዳር መግባት። አንዱ መከራ እያመጣብን ያለው ከየትም የመጣ አይደለም። ዛሬ ዓለማችን ላይ ያሉት ቤቶች በትዳሮች ውስጥ ስታዩ ችግሮችን፣ እንቅፋቶችን፣ መከራዎችን በየጊዜው የሚነሱትን ውጣ ውረዶች የምትመለከቱ ከሆነ አንደኛውና ዋናው በችኮላ ለሚጠይቃቸው ቶሎ ብሎ እሺ ማለት፣ ወንድም ሴትም፣ አብዛኛውን ጊዜ ሴቶች ያው በዚህ ትጠቃላችሁ። ይሁን እንጂ ግን ቶሎ እርምጃ መውሰድ፣ በቃ ፈጥኖ ምንም ሳያውቁት ወደ ጋብቻ መሄድ፣ ገና ተጀመረ ሲባል ስለ ሰርግ ልብስ ማውራት፣ ቶሎ መወሰን አንደኛው የነገ የቤት እንቅፋት ነው። እኔ ብዙ ጊዜ ስናገር ሰምታችኋል። ፍቺን መከላከል የምንችለው፣ ፍቺን መቋቋም የምንችለው በዚህ ፍጥነት እየጨመረ የመጣበት አንዱ ምክንያት ብዙ ሰዎች ካገቡ በኋላ የሚቋቋሙት ስለሚመስላቸው። Never። ትዳራችን ውስጥ ገብተን አይደለም ፍቺን የምንቋቋመው፣ ከመግባታችን በፊት ነው። እንደ ክትባት ልክ ለወባ ለሆነ እንትን ሰው ክትባት ተከትቦ ወደዛ እንደሚሄድ ከማግባታችን በፊት ነው መጠንቀቅ ያለብን። ስለዚህ ነገ ህይወታችሁን ከፍቺ መታደግ ከፈለጋችሁ ፈጥናችሁ አትወስኑ። ፈጥናችሁ ቶሎ ብላችሁ ወደ ጋብቻ አትግቡ። ብዙ ጊዜ እናገራለሁ፣ ጊዜ ውሰዱ። የምታውቁት ሰው መሆኑን በጣም እርግጠኛ ሁኑ። Date አድርጉ። ጊዜ በጣም ይሄ ማለት ግን ደግሞ ተንዘላዘሉ ማለትም አይደለም። ብዙ ጊዜ መውሰድ ጥሩ አይደለም፣ መፍጠንም ጥሩ አይደለም። ስለዚህ ጋብቻ ውስጥ ፈጥኖ መግባት አንዱ የነገ የትዳር ፈተና ሆኗል። ስለዚህ በጣም እየፈጠናችሁ ምኑንም ሳታውቁት ይሄ አልመሰለኝም ነበረ እንደዚህ ይሆናል ብዬ መች ጠበቅኩ ብለው ሰዎች ገቡ ወጡ ተብሎ ይኸው እየተመዘገቡ በየጊዜው ችግር እየሆነ ነው ያለው። በመቀጠል ሁለተኛ ደግሞ በጣም ማርዘም፣ መሸኛኘት፣ ዝም ብሎ ጊዜ መቆየት።
በጣም ጊዜ መውሰድ። አንዳንድ ሰው እኔ በስንት ዓመቱ ነው የጀመረው ሁሉ እላለሁ። ስንት ጊዜ ሆናችሁ? 9 ዓመት ሆነን፣ 10 ዓመት ሆነን የሚሉ ወጣቶች አሉ። አታርዝሙት። እንደዚህ የሚረዝም ከሆነ የማይሆን ሰዓት ነው የጀመራችሁት። ማቆም ነው ያለባችሁ። በፍጹም እንደዚህ ዝልዝል ያለም ጊዜ መውሰድም ተገቢ አይደለም። መፍጠንም ተገቢ አይደለም። በጣም ማቆየትም ተገቢ። ስናቆየው ምን ይሆናል? እጅ እጅ ይላል። ስናቆየው ግጭቱም ጦርነቱም መሰለቻቸቱ በጣም ብዙ ነው የሚሆነው። ስናቆየው የትዳር ነገ ትዳር ውስጥ ገብተን የምንኖረውን ህይወት በጣም በቃ ፍሳሽ እንዲበዛው፣ በጣም እንዲበላሽ፣ ጉልበቱ እንዲያልቅ፣ ጉልበቱ እንዲቀንስ፣ ነገ በትዳር ውስጥ ገብተን ልንኖረው የሚገባውን ኑሮ ውጪ በጣም አፋሰነው አበለሻሽተነው ብዙ ችግር ውስጥ ልንገባ ስለምንችል ነገ ብዙ ሰዎች ውጪ ጨርሰውት ነው የገቡት። ሁሉንም ነገር ውጪ ጨርሰው ትዳር ውስጥ ከገቡ በኋላ ጥቂት መሄድ አይችሉም። ወዲያው አብርተዋል፣ ነዳጅ ጨርሰዋል፣ ሁሉ ነገር አልቋል፣ ተጣልተዋል፣ ተሰዳድበዋል፣ ተናንቀዋል፣ ተነካክተዋል። በጣም ብዙ ጨርሰው በዛይድ ጊዜ ቆይታ ውስጥ ቤታቸው ከገቡ በኋላ መኖር ሲያቅታቸውና ቤታቸው ሲረበሽ እናያለን። ስለዚህ የመጀመሪያው point አትፍጠኑም፣ አታንዘላዝሉት። የነገ እንቅፋት፣ የትዳራችሁ እንቅፋት፣ እግዚአብሔር የሚሰራው ቤት እንቅፋት። እግዚአብሔር ታዲያ ቤትን ከሰራ ቤቴ ለምን ይፈርሳል ይላሉ። በዚህ ምክንያት በችኮላ ገብተን መቆየት ስለማንችል አንዘላዝለነው ሁሉንም ነገር እኛ የምንሰራ መስሎን ውጪ በጣም አቆይተነው ገብተን መቆም ስለማይችል ረብሻ ይፈጠራል፣ መቆም አይችልም። ስለዚህ አንደኛው እሱ ነው። ይሄንን ልናስተውል ያስፈልጋል። እግዚአብሔር ቤትን ይሰራል። እግዚአብሔር ቤትን ይሰራል። እግዚአብሔር ሚስትን ይሰጣል። አዎ ታዲያ እኛ ሁሉንም እንሰራ፣ የእኛ ድርሻ አለ፣ የጊዜ ድርሻ አለ፣ የእግዚአብሔር ድርሻ አለ። የእግዚአብሔር ድርሻ ምንድን ነው? ቤታችንን መስራት። እግዚአብሔር ካልሰራው ቤት ቤት አይሆንም። እግዚአብሔር እንዲሰራው ዘወትር በጸሎት ለእግዚአብሔር መስጠት፣ ቤታችንን እግዚአብሔር እንዲያንጽልን፣ ኑሯችንን እግዚአብሔር እንዲሰራልን፣ እግዚአብሔር የቤታችን የበላይ እንደሆነ፣ የቤታችን መሪ እንደሆነ፣ ዳኛችን እንደሆነ አውቀን እኛ የየበኩላችን ወንድ የወንድነቱን ቦታ፣ ሴት የሴትነቷን ቦታ ተወጥተው ቤታቸው ውስጥ ኃላፊነትና ሮላቸውን በትክክል መወጣታቸውን እርግጠኛ ይሁኑ። ከጋብቻ በፊት ያለው ጥንቃቄ ይሄ ነው። አትቸኩሉም፣ አታዘግዩትም። እጅ እጅ ካለ በኋላ ከገቡ በኋላ መቆየት ብዙ ሰው ሲቸገር አይቻለሁ። ሌላው በጣም ልንጠነቀቅ የሚገባ የነገ የትዳር በጣም ፈተና ችግር የሆነው ነገር ማለት ነው፣ በግልጽ እርግጠኛ ባልሆነ እጮኝነት መካከል ከዚህ በፊትም እንዳነሳሁት አስታውሳለሁ። በጣም ግድንግድ ግድንግድ ስጦታ መቀበል፣ በጣም ትልልቅ ስጦታ የምትቀበሉ ሰዎች አላችሁ። አንዳንድ ሰው ትልልቅ ስጦታ ይሰጣጣል። እነዛ ትልልቅ ስጦታዎች ሰዎች ሐሳባቸውን እንዳይቀይሩ፣ በትክክል እንዳያስቡ mind lock ሊያደርግ ይችላል። በትክክል አሻግረን እንዳናይ ሊያደርግ ይችላል። ስለዚህ እርግጠኛ ባልሆንበት ትጭጭት ውስጥ ትልልቅ ስጦታ መሰጣጠት አንዱ የነገ የትዳር እንቅፋት ይሆናል። ለምንድን ነው ፓስተር ቸሬ እንደዚህ የምትለው? በጣም ብዙ ሰው በውለታ ታስሮ፣ በስጦታ ታስሮ ቤት ውስጥ ገብቶ መቆየት መኖር ስላልቻለ፣ እኔ እኮ እንደዚህ ከሆነ በኋላ shame ይዞኝ ነው እዚህ ውስጥ የገባሁት የሚሉ። ስለዚህ በጣም ያለ የሌለ ነገርን invest ማድረግ የማይታመንበትን ኑሮ ለመመስረት እድል ስለሚሰጥ ትልልቅ ስጦታዎችን መቀበልም መስጠትም አደጋ እንዳለው እወቁ። የምትሰጡ ሰዎች ሰዎች በማያምኑበት ህይወት ውስጥ እንዲኖሩ ልታስገድዷቸው ትችላላችሁ። የምትቀበሉ ሰዎች ደግሞ በማታምኑት ህይወት ውስጥ ለመኖር ትገደዳላችሁ። ስለዚህ የምትኖሩ ሰዎች፣ ስጦታም ሰጥቼ እገዛለሁ የምትሉ ሰዎች፣ ስጦታም ተቀብዬ እገባለሁ የምትሉ ሰዎች አደጋው በጣም ሰፊ ስለሆነ በግልጽ እርግጠኛ ባልሆናችሁበት፣ እንደውም የኔ ምክር በጣም ብዙ ነገር ባትቀባበሉ ጥሩ ነው። ብዙ ነገር ባትቀባበሉ ጥሩ ነው። ከጋብቻ በፊት ብዙ ነገር ባትቀባበሉ ይደርሳል። የእግዚአብሔር ፈቃድ ከሆነ፣ እግዚአብሔር የሰራው ከሆነ ገና እድሜ ልክህን ትሰጣታለህ። እድሜ ልክሽን ትሰጨዋለሽ። ድሮ እጮኛ የራስ ከተደረገ በኋላ፣ እርግጠኛ ከተሆነ በኋላ፣ ሽማግሌ ከተላከ በኋላ፣ ደስተኛ ሆነው ቤተሰብ ከተቀበለ በኋላ፣ የሰርግ process ተጀምሮ ቤተሰብ ተዘጋጅቶ ቤተሰብ ከተዘጋጀ በኋላ ሚዜዎች ከወንዱ በኩል ስጦታ ለሚስትየው መስጠት ያለባቸውን ስጦታ ይዘው long march የሚባል ትልቅ ሻንጣ ነበር ድሮ፣ ተይዞ ይኬድና በጣም ለዛ ባለ ሁኔታ፣ ጨዋታ ባለ ሁኔታ፣ ቤተሰብ ደስ በሚሰኝ ሁኔታ ስጦታዎች ይበረከቱ ነበር። Already ሚስት ስለሆነች ጥሎሽ ይባላል። ዛሬ ይሄ ነገር የለም። ዛሬ በጣም ትልልቅ የነበሩን ብዒሎች ትናንትና የነበሩ በጣም አጓጊ ለትዳር ክብር እንዲሰጡ ያደርጉ የነበር ብራምባው ሰብረልሽ። እኔ ለጓደኞቼ ከአንድም ሁለት ጊዜ ሶስት ጊዜ ሄጄ አውቃለሁ። ብራምባው ሰብረልሽ ብለን መሀረብ ይዘን ቤተሰብ ደስ ይለዋል። ድንግልና ይጠበቅ ስለነበረ፣ ክብር ስለነበረው ይገርማቸዋል።
ስጦታዎች የሚሰጡበት ጊዜ ነበር። ምክንያቱም ከጋብቻ በኋላ ስለሚሰጠው ተቀብሎ እሱም አድርሱልኝ ቤተሰብን thank you በሉልኝ ጨዋ ልጅ አሳድጋችኋል ተብለን ብርሃንባው ሰበረለው ብሎ በማግስቱ ተሄዶ ቤተሰብ ጋር በስነ ስርዓት ፏፍሽ ብለን ተጋብዘን ተመልሰን እናውቃለን። እኔ አንድ ቤተሰብ ብርሃንባው ሰበረልሽ ስላላልን በተለይ ክርስቲያን ከሆንኩ በኋላ ደግሞ የገጠመኝ ነገር ምንድን ነው? እንደሱ ስላላልናት እናትየው በጣም ተቀይማለች። ልጄን በንጽህና አላገኛችሁም ወይስ ምናምን ብላ እኔ ጋር ደውላ ተቆጣኛለች። ለምንድን ነው ያልመጣችሁት? ልጄን በንጽህና አላገኛትም እኛ ቁጭ ብለን ስንጠብቃችሁ አሉ። አይ እኛ ደግሞ ክርስትና ላይ የቀረ ምናምን ነው መስሎን በቃ ትተነው ነገርየው ይገኝ አይገኝ እሱን እንጠይቃለን። ጤነኛ እርግጠኛ አይደለሁም፣ ምናልባት ስላላገኘ ሊሆን ይችላል ያላከንም። ግን በቃ እርግጠኛ ነበረች እናትየው ጠዋት መሐረብ እንደሚመጣ። እግዚአብሔር ያሳያችሁ። ስለዚህ በግልጽ ሳይተጫጩ እርግጠኛ ሳይሆኑ ብዙ ስጦታ ምናምን ትክክል አይደለም። ጤናማ የሆነ ንግግሮች በጣም አስፈላጊ ስለሆኑ፣ ስለዚህ ድንግልናችሁ ካለ ጠብቁት፣ ካለ መጠበቁ ጥሩ ነው። ምክንያቱም እሱ የሚሰጥበት ጊዜ ስላለ ንብረትም ገንዘብም እውቀትም ነገርም ካላችሁ የምትሰጡበት ጊዜ ጠብቁ። አሁን ዝም ብሎ መሬት ላይ ያለ የሌለ ቦታ ላይ ጥላችሁት ነገ ዋጋ ነገ ቤታችሁ እንዳይቆም ስለሚያደርገው ቤት ይፈርሳል። አይገርማችሁ? እኔ እያወራሁ ያለሁትኝ የነገ የቤት አደገኛ እንቅፋት ነው። ነገ የትዳር አደገኛ እንቅፋት ምንድነው? እሱ ስጦታ። ከጋብቻ በፊት የሚደረጉ ስጦታዎች አይምሮን ዘግተው ብዙ ሰዎች ገብተው ትው በቀረብኝ ኖሮ የሚባል አስደንግጦኝ በዛ ስጦታ እንዴት አድርጌ እምቢ ልበለው? መኪናውም ጨርቅ አልብሶት መጥቶ you marry me ሲለኝ እንዴት እምቢ ልበለው? እምቢ አይባልም። እምቢ እንዳትሉ ተደርጎ ትቃኛላችሁ። ይዘጋል። Lock ነው የሚያደርገው mind ኣችሁ። አሻግራችሁ ረጅም እንዳታበሩ ይከለክላችኋል። ስለዚህ ወጣቶች ከዚህ እንድትጠነቀቁ ያስፈልጋል። ሌላው በገንዘብ፣ በልብስ፣ በጌጣጌጥ ሌላውንም ነገር አሁን እንዳልኩት ከዚህ ጋር የተያያዘ ነው። ውለታ፣ ሌሎች ውለታዎች፣ ገንዘቦች መቀባበል፣ ስጦታ መሰጣጠት፣ በጣም ጌጣጌጦችን shopping ሰውን ይዞ መሄድ፣ በስጦታ ሰዎችን መያዝ። አሁን እኔ ይሄን ሳወራ ምናልባት የፋራ የሚመስላቸው ብዙ ወጣቶች ሴቶች እንዳሉ አውቃለሁ። ይህን ሳወራ ታዲያ ይሄ በሌለበት ሁኔታ ቸርዬ ደግሞ ትቀልዳለህ እንዴ የምትሉ ሰዎች እንዳላችሁ አውቃለሁ። ግን I'm sorry፣ እውነቱ ግን ይሄ ነው፣ ትክክል አይደለም። በስጦታ በምናምን በ shopping በምናምን በቦርሳ በጫማ በምናምን በጨርቃጨርቅ ምናምን ታይዛችሁ ታስራችሁ ይህንን የማይለወጠውን ለዋጭ የማይለወጠውን ዘላለም ሬሳችሁ የሚወጣበት ትልቅ ተቋም ውስጥ ለመግባት ማሰብ ዋጋ ያስከፍላችኋል። ምክንያቱም ዛሬ ገንዘብ የላችሁ ይሆናል፣ ነገ ገንዘብ ስታገኙ ይቆጫችኋል። ዛሬ ጌጣጌጥ መግዛት ላትችሉ፣ ነገ ጌጣጌጥ ፋብሪካ ሲኖራችሁ ይቆጫችኋል። ዛሬ በጣም ብዙ ነገር ማድረግ የምትችሉበት እድል የመጣ ጊዜ ምን ሆኜ ነው እዚህ ውስጥ የገባሁት የምትሉበትን እድል ይፈጥርባችኋል። ስለዚህ በጣም ጥንቃቄ አድርጉ። በስጦታ በልዩ ልዩ በገንዘብ ጊዜያዊ በሚያልፉ ነገሮች ሕይወታችሁንም ትዳራችሁንም ነጋችሁንም አታበላሹት። የነገ እንቅፋት ነው ዛሬ እየነገርኳቸው ያለሁት። መጽሐፍ ግብረ ጉንዳን በጣም አስተዋይ ነው፣ መብሉን በበጋ ይሰበስባል ነው የሚለው። ጥበበኛ ከተባሉት ጥቃቅን ፍጥረታት መካከል አንዱ እርሱ ነው። በበጋ ነው ምግቡ፣ ክረምት ሲመጣ ጠንቃቃ ነገ መኖር ስትጀምሩ ለቅሶ እንዳይመጣባችሁ። እኔ ዛሬ እያወራሁ ያለሁት ነገ ለቅሶ፣ ከነገ አይናችሁ ላይ ከሚፈስ እንባ፣ ነገ ልባችሁ ከሚሰበር፣ ነገ ሕይወታችሁን ከምታጡበት፣ ነገ ከምትቆጩበት፣ ልጅነታችሁን፣ ጊዜያችሁን፣ destiny ያችሁን ከሚበላሽበት እንቅፋት የሚጠብቀው እውነት ይሄ ነው። ስለዚህ በልዩ ልዩ ውለታና ገንዘብ፣ ስጦታ፣ ጌጣጌጥ ምናምን ልዩ ልዩ ነገሮች መታሰር በጣም ትክክል አይደለም። እንደው ጥንቅቅ በሉ። የእናንተ ያልሆነ ነገር አትፈልጉ። ብዙ ነገር ላይ አትፈልጉ። ጠንቃቃ ሁኑ። ይሄን አርግልኝ ያን አርግልኝ አትበሉ። ከተደረገላችሁ በኋላ እምቢ ማለት ስለማትችሉ። አንዳንድ ሰዎች ክፉዎች ናቸው። እያበሉ ነው የሚያስወስኗችሁ፣ እያጠጡ ያስወስኗችኋል። እየበላ ያለ ሰው እምቢ ማለት ይቸገራል። እየተቀበለ ያለ ሰው እምቢ ማለት ይቸገራል። አንዳንድ ሰው የሚጠይቃችሁ ልክ እያጎረሰ ጉርሻውን እየጎረሳችሁ እሺ አትይኝም ይላል። ሌላ ምንም ልትሉ አትችሉም። እምቢ ማለት አይቻልም። የጎረሰ ሰው እምቢ አይልም። የጎረሰ ሰው ባሪያ ነው የሚሆነው። ስለዚህ የበላችሁ የተቀበላችሁ ሰዎች እምቢ ማለት አቋማችሁ መግለጥ የምትችሉበት እድል ልታጡ ስለምትችሉ በጣም ጥንቃቄ ማድረግ ያስፈልጋል። ስለሌላው እስከ ጋብቻ ቀን ድረስ መታገስ ነው። እንግዲህ ይሄ ብዙ ጊዜ ብዙ personal ም አንዳንድ ወጣቶች መጥተው ጠይቀውኛል። ሌላም እምነት ያሉ ሰዎች ይጠይቁኛል። ፓስተር ቸር ይሄ ነገር እኮ አንተ እንደምታስበው አይደለም፣ በኋላ ምቾት ብናጣስ፣ ይሄ ነገር እኮ ከጋብቻ በፊት ቢታሰብበት፣ በጣም እንግሊዘኛ ቀላቅለው የሚያወሩ ተምረናል ብለው የሚያስቡ ማለት እኛም አድገዋል ብለን ተስፋ የምናደርግባቸው ብዙ ሰዎች በዚህ ነገር ላይ ሲስቱ አያለሁ። እኔ እንደ እግዚአብሔር ሰው መጽሐፍ ቅዱስ ገልጦ እንደሚያስተምር ሰው በንጽህና ቤተክርስቲያንን ሰዎች እንዲኖሩባት እንዲሁም ደግሞ በቀጣይ ክርስቶስ ኢየሱስ ሲመጣ መቀበል የሚችሉበትን እድል እንዲያገኙ የሚጠቅም የእግዚአብሔርን ሐሳብ ይዤ የምቆም ሰው እንደ እግዚአብሔር ቃል ነው የማወራው።
መጽሐፍ ቅዱስ በጢሞቴዎስ ምዕራፍ 2:22 ከዝሙት ሽሹ ነው የሚለው። ሽሹ የተባለውን ነገር እንሞክረው ማለት ከእግዚአብሔር ቃል ጋራ መጣላት ነው፣ ከእግዚአብሔር ቃል ጋራ መጋጨት ነው፣ ከዛ ደግሞ ዋጋ መክፈል ነው። ስለዚህ ከጋብቻ በፊት የሚወሰን ይሄ ያንን ቀን አለመጠበቅ፣ ያን እዛ ቀን ላይ የሚደረገው ቅድም እንዳልኳችሁ ብርሃን ባሰበረልሽ ተብሎ ቤተሰብ የሚከብርበትን፣ እኔ አሁን ይህን ጥያቄ ወጣቶች ልጠይቃችሁ። እናንተ አገባችሁ፣ አሁን እንደፈለጋችሁ አድርጋችሁ አገባችሁ። እናንተ የወለዳችኋቸው ልጆች በእናንተ እድሜ ባሉ በእናንተ ጋር አብረው እየኖሩ ሄደው ከወንድ ጋር ወይም ከሴት ጋር ቢተኙ ደስ ይላችኋል? ይህንን ጥያቄ በታማኝነት መልሱልኝ። አዎ ደስ ይለኛል ልጄ ሄዳ ከወንድ ጋር ብታድር የሚል ወንድ አለ እዚህ ውስጥ? ለምንድን ነው የሰው ልጅ የምታሳድረው ታዲያ? ለምንድን ነው የሰው ልጅ ልትነካ የፈለግከው ታዲያ? እስቲ የትኛዋ ሴት ናት ሴት ልጅሽ ሄዳ ወይ ወንድ ልጅሽ ሄዶ የሰው ልጅ አብሮ ሲተኛ ሳያገባ ከቤትሽ ወጥቶ ይሄን ሲያደርግ ደስተኛ የምትሆኝ ሴት አለሽ? ነገ የምትዘሩትን ታጭዳላችሁ። ይሄ በጣም ጥንቃቄ ያስፈልጋል። ከጋብቻ በፊት የምታደርጓቸው ውሳኔዎች ቤታችሁን ያፈርስባችኋል። የብዙ ሰዎች trust issue፣ አሁን ቤት ውስጥ ያሉ trust issue ዎች አብዛኞቹ ከጋብቻ በፊት የተደረጉ ወሲቦች ናቸው። ከጋብቻ በፊት የሚደረገው ነገር ኃጢአት ነው። ይሄንን በጣም መንፈሳዊ ለማድረግ የምትጋጋጡ ሰዎች፣ ይሄንን መንፈሳዊ ለማድረግ፣ ትክክል ለማድረግ፣ ይሄ የምታስቡትን ሐሳብ የእግዚአብሔር ለማስመሰል የምትጋጋጡ ሰዎች ታሳዝኑኛላችሁ። እንደምንም አጥብባችሁ ታምጣችሁት እግዚአብሔር በእኔና በአንቺ መካከል ያለውን ቃል ኪዳን ያውቀዋል። ስለዚህ ሁለታችን የምንጋባው ብሔር ብሔረሰብ፣ ቤተክርስቲያን፣ እግዚአብሔር ሰዎች፣ ቤተሰብ ምን አገባው? አጥብባችሁት አሳንሳችሁት እንደዚህ ስታዩት እግዚአብሔርን ንቃችሁት። ይሄ በጋብቻ ለዚህ ነው መጋባት በሁሉም ዘንድ በወንድም በሴትም በተማረም ባልተማረም በነጩም በጥቁሩም በሁሉም ዘንድ ክቡር ይሁን፣ ከዛስ መኝታው ንጹህ ይሁን የሚለው ከጋብቻ በኋላ ነው። የተቀመጠው ጽሁፉ መጋባት ከዛ መኝታ ነው። መኝታ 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 ከዛ ጋብቻ አይልም። አብዛኛው ሰው ዛሬ የሚሰቃየው ገልብጦ ገጥሞት ነው ግይሩን። ዛሬ በጣም ምን ነው የዛን ቀን በቀረብኝ የሚሉ በርካታ ሰዎች አሉ። ነግሬያቸዋለሁ። ምን አለበት ከልክለሽኝ ቢሆን ኖሮ ዛሬ ደስታዬን ሙሉ ታደርጊው ነበር አላት። አድርጓት አግብቶ ማለት ያንን ነገር እነሱ እንዳደረጉት ሌላ ሰው ሁሉ የሚያደርገው ስለሚመስላቸው ነገ እርስ በርሳችሁ ያለመተማመን ቤታችሁ ውስጥ ገብቶ የማይለወጠው ለዋጭ ውስጥ መኖር እንዳትችሉ ሊከለክላችሁ የነገ አደጋ ነው ዛሬ እየነገርኳችሁ ያለሁት። ስለዚህ ተዉ ተዉ። እዚህ ልምምድ ውስጥ ያላችሁ ሰዎች ዛሬ ቆም በሉና ንስሐ ግቡ። በእግዚአብሔር ፊት ከዚህ ቀን ጀምሮ አስተካክሉ። እኔ ከ2 ከ3 ቀን በፊት የጠየቁኝ ሰዎች ነበር። ለማድረግ አስበው ተጨንቀው ምናምን፣ ፓስተር ቸሬ በዚህ ላይ ያለ አቋምና ሀሳብ ምንድን ነው? የኔ የእግዚአብሔርን ነው የምትፈልጉት? የኔን የእግዚአብሔር ይሄ ነው። ይኸው ሽሹት ነው የሚለው። ሽሹት ያለውን እናንተ ልትደፍሩ የፈለጋችሁት ምንድን ነው? መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ፣ ሴሰኛና አመንዝሮችን እግዚአብሔር ይፈርድበታል የሚለውን ቃል ምን እናድርገው? እንቁረጠው? ይህንን ማሰብ አለባችሁ። ዛሬ ቤተክርስቲያን ያረከሱ በጣም ብዙ ወጣቶች አሉ። ቤተክርስቲያንን ያረከሱ እጮኛማቾች በጣም ብዙዎች አሉ። በእግዚአብሔር ፊት ነው ያላችሁት። እግዚአብሔር ሽሹት ያለውን ደፍራችሁት ነው የገባችሁት። ጋብቻችሁን እግዚአብሔር ጢቅ ነው የሚልበት። እኔ እንደዚህ ሆኖ የገቡ ሰዎች ሁሉ እግዚአብሔር ኃጢአት ውስጥ ነው ያሉት እያልኩ ንስሐ ግቡ። ንስሐ ገብታችሁ ከሆነ እግዚአብሔር ይቀበላችኋል። ትክክል አለመሆናችሁን admit አድርጉ፣ ንስሐ ግቡ። ዛሬ በዚህ ነገር ላይ የተሯሯጣችሁ ያላችሁ ቀጠሮ የያዛችሁ ሰዎች ተጠንቀቁ። ነገ ቤታችሁን ከአደጋ መጠበቅ ከፈለጋችሁ እረፉ፣ እረፉ። ይሄ የእግዚአብሔር ቃል ነው፣ የኔ ቃል አይደለም። ሽሹት ነው የተባለው። ሽሹት ሴሰኛና አመንዝራ። እግዚአብሔር ምንዝርና ነው፣ ምንዝርና ነው። ይህንን መንፈሳዊ ልናደርገው አንችልም። ይህንን መሞካከር ምናምን ልንለው አንችልም። ነውር ነው። ዛሬ በጣም ብዙ ሰው ከጋብቻ ውጭ የተለማመዳቸው ልምምዶች ናቸው ኑሮ ውስጥ ገብቶ እንዳይኖሩ እየከለከሉት ያሉት። ኃጢአት በጣም በሚገርም ሁኔታ ይሄ ደግሞ ዘመን በሚገርም ሁኔታ ገንፍሏል። በዚህ ጉዳይ ትንሽ ነገር ነካ ስትደረጉ ፍንግል፣ ቤተክርስቲያን መቀየር፣ መጥፋት፣ ነውረኞች። ከኃጢአት መመለሱ ነው የሚሻለው ወይስ ኃጢአትን ተሸክሞ መሮጥ ነው የሚሻለው? ልትድኑ መስሏችሁ ተጉ ሲባል ሰው እየሮጠ የሚሄድበት ምክንያት፣ እረፍ ሲባል እየሮጠ የሚሄድበት ምክንያት፣ ትንሽ ማሻሻያ አድርግ ሲባል እየሮጠ ለምን ሲባል ቤተ ክርስቲያን የምትመጡት የፈለጋችሁትን ለማድረግ ስለሆነ። ቤተ ክርስቲያን የፈለግነውን ለማድረግ አንመጣም። ቤተ ክርስቲያን የምንመጣው የፈለገውን ለማድረግ ነው። እግዚአብሔር የፈለገውን ለማድረግ ይመጣል እንጂ የፈለግነውን ለማድረግ የምንመጣበት ቦታ አይደለም። ስለዚህ ነገ አደገኛ እንቅፋት፣ የነገ አደገኛ ችግር ምንድን ነው ካላችሁ ከጋብቻ በፊት ዝሙት፣ ከጋብቻ በፊት ኃጢአት መለማመድ፣ እነሱ ነገሮች ቤታችንን በስተነው እንደ መግባት ነው። ፍሳሽ ይኖረዋል እሱ።
ነገ trust issue ይነሳብናል። ነገ በጣም ብዙ ነገር እየተበላሸ ይመጣል። ይህን ስል የምትናደዱ ሰዎች አላችሁ፣ ልረዳችሁ አልችልም። እየተናደዳችሁ መቀጠል ትችላላችሁ። ይሄ እግዚአብሔር ቃል። ይህን ስል ልባችሁ ስብር ብሎ እንክት የምትሉ መመለስ የምትፈልጉ ሰዎች አሉ። ንስሐ ግቡ፣ እግዚአብሔር ይቀበላችሁ። በዚህ ልምምድ ውስጥ ያላችሁ ሰዎች ተመለሱ። አሁን ደግሞ ልባችሁ ያኮበከቡ ወጣቶች ካላችሁ ይቅርባችሁ። ነገ በክብር አንዳችሁ ለአንዳችሁ ሰጥታችሁ ቤተሰብን thank you ብትሉ ይሻላል። አንደኛ ለወላጆቻችሁስ ክብር የላችሁም ወይ? እናንተን ያሳደጓችሁ ጋለሞታ እንድትሆኑ ነው? ነውረኞች እንድትሆኑ ነው? በየቦታው እንድትተኙ ነው? ኃጢአት እንድትለማመዱ ነው? ነውር እንድትፈጽሙ ነው? ነውር እንድትፈጽሙ ነው? በአቋራጭ እየሄዳችሁ abortion እንድታደርጉ ነው? የትኛዋ እናት ናት እንደዚህ አድርጋ ያሳደገቻችሁ? የትኛው አባት ነው እንደዚህ አድርጎ ያሳደጋችሁ? እናንተ በእናንተ ልጆች ላይ ቢደረግ ደስ ይላችኋል? ዛሬ ቤት ዘግተው ቁጭ ያሉ ሽምግልና ለመቀበል እየተዘጋጁ ያሉ ሰዎች ለነሱ ሞራል አትጠነቀቁም? እነሱን አታስቧቸውም? ይህን በተደጋጋሚ ነግሬያቸዋለሁ። ብትጠነቀቁ በጣም ጥሩ ነው። ሌላው በጣም አደገኛው የነገ እንቅፋት ወላጅን አለማማከር፣ ከቤተሰብ ጋር አለመነጋገር፣ ተዋቸው የራሳቸው ጉዳይ የራሱ ጉዳይ የምትሉ ቤተሰብን ማሳመን በጣም ወሳኝ ነው። በአንድም በሌላም መንገድ ከቤተሰብ ጋር deal ማድረግ ጥሩ ነው። የምናገባውን ሰው ቤተሰብ እንዲያውቅ፣ የምናገባትን ሴት ቤተሰብ እንዲያውቅ ፍቃዳቸውን መጠየቅ። ይሄን ሲባል በእነሱ ፍቃድ ላይ ብቻ ተመስርተን እንጋባለን አላልኩኝ፣ ግን በተቻለ መጠን ቤታችሁ የነገ እንቅፋት ማለት ነው። አይ የራሳቸው ጉዳይ ብላችሁ ጨፍልቃችሁ ብትሄዱ ቤተሰብ ቤተሰብ ነው። በዘመናችሁ ሁሉ ወላጆች ወላጆች ናቸው። ቤተሰብ ቤተሰብ ነው። የእናንተ ቤት የመከራ ትልቅ ትልቅ የመከራ ጫና ሆነው ሊኖሩባችሁ እንደሚችሉ እወቁ። የነገ ቤት የመፍረስ ምክንያት የሚሆኑበት እድል አለ። ስለዚህ ወላጆቻችሁን አማክሩ፣ ከወላጆቻችሁ ጋር deal አድርጉ። ወላጆቻችሁ እንዳያገቡ አይፈልጉም። የማይፈልጉ ከሆነ እኔ ጋር ላኳቸው። ምክንያቱም ብዙ ወላጅ አንዳንድ ወላጅ ልጆች ለምን እንደሚያሳድግ ስለማያውቅ የእውቀት ችግር ነው የሚሆነው፣ እንዲያውቁ መርዳት ነው። አንዳንድ ወላጅ ልጆቹን ይዞ መስጠት የማይፈልግ አለ። ልጆችን የምንወልድ ወላጆች ልጆቻችንን የምናሳድገው ልንበላቸው አይደለም፣ አሳድገን ለሌሎች ሰዎች እንዲሆኑ። ስለዚህ ከወላጆቻችሁ ጋር መነጋገር፣ የወላጆችን ይሁንታ ማግኘት በጣም ጥሩ ነው የሚሆነው። ስለዚህ ለነሱ ይሄ ማለት የነሱ ፈቃድ ላይ ብቻ እንመሰረታለን እያልኩኝ አይደለም። አንዳንድ ወላጅ የልጆቹን መብት ፈቃድና ምርጫ መጨፈላለቅ የሚፈልግ ሰው አለ። እግዚአብሔር እንኳን በነገራችን ላይ እንደዚህ አይነት ወላጆች እግዚአብሔር እንኳን የዚህን የሚያክል ስልጣን የለውም በልጆቹ ላይ። ፈጣሪው ባለቤቱ በዚህ ልክ እንዲህ መብቴ ብሎ አይገባም። የሰው ፈቃድ፣ የሰው ምርጫ፣ የሰው ነጻነት ያከብራል። ስለዚህ ወላጆች የልጆቻችሁን ነጻነት፣ የልጆቻችሁን ፈቃድ፣ የልጆቻችሁን ምርጫም አክብሩ፣ deal አድርጉ። ሀሳብ ካላችሁ ሀሳቦቻችሁን ሽጡ፣ ለእነሱ ንገሯቸው። ግንኙነታችሁን አታበላሹ። ወጣቶችም ከመግባታችሁ በፊት ከወላጆቻችሁ ጋር ግንኙነታችሁን አበላሽታችሁ አትግቡ። በተቻለ መጠን deal አድርጉ። ወላጆቻችሁ ነገም ወላጆቻችሁ ስለሆኑ በእናንተ ባለማወቃችሁ ምክንያት ሚስቶቻችሁ፣ ባሎቻችሁ ልትበድሉ ትችላላችሁ። በእናንተ ወላጆች ምክንያት ያገባችኋቸው ሰዎች ሊበደሉባችሁ የሚችሉበት እድል እንደሚኖር ማወቅ አለብን። ስለዚህ ወላጆቻችንን፣ ቤተሰቦቻችንን በፍቅር እና በሰላም ጉዳዩን እንዲረዱልን ማስረዳት፣ እንደገና ደግሞ እኛ በክብር መያዝ ያስፈልጋል። ካገባን በኋላ ወላጆቻችንን ምንጥል ሰዎች፣ ካገባን በኋላ ወላጆቻችንን ኬረዳሽ የምንል ሰዎች፣ ሚስቶች ባሎችን ቤተሰብ ወደዛ ለማድረግ የምትፈልጉ፣ የባል ደግሞ የባል ቤተሰቦችን ወደዛ ለማድረግ የምትፈልጉ ሰዎች ትክክል አይደለም። በክብር የሚገባቸውን ክብር፣ የሚገባቸውን ቦታ፣ የሚገባቸውን respect መሰጠት አለ። በዘመናችን ሁሉ ይሄ እውነት ስለሆነ ካገባችሁ በኋላ በር ቆልፋችሁ እዚህ ደጅ የአንቺ ቤተሰቦች አይደርሱም፣ እዚህ ደጅ የአንተ ቤተሰቦች አይደርሱም፣ ከአንቺ ቤተሰቦች ጋር ያለሽን ግንኙነት አቁሚ አቁም አይባልም። እንደሱ የሚባል ነገር የለም፣ ነውር ነው። ስለዚህ ይህንን እንድናስተውል ያስፈልጋል። እግዚአብሔር ቤትን ካልሰራ፣ አዎ ክብር ለኢየሱስ። እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ይደክማል። እግዚአብሔር ቤታችሁን የሚሰራው በምንድን ነው? በጨዋ መንገድ ስትሄዱ። ልጄ ሆይ ልብህን ስጠኝ፣ ዓይኖችህ መንገዴን ይውደዱ። የእግዚአብሔር መንገድ ምንድን ነው? እነዚህ ናቸው። ማስተዋል፣ ጥበብ፣ ጥንቃቄ። ማስተዋል ይጠብቃል፣ ጥንቃቄ ይጋርድሃል የሚለው መጽሐፍ። በማስተዋልና በጥንቃቄ እንደዚህ ማድረግ አለብን። ወላጆቻችንን ቤተሰቦቻችንን በፍቅር መያዝ አለብን። ንጽህናችንን መጠበቅ አለብን። ለቤተሰቦቻችን ክብር ልንሰጥ ይገባል። ያሳደጉን ወላጆቻችንን አክብረን ይሄን ጉዳይ ማስተካከል አለብን። በስርዓትና በወጉ ብናገባ በጣም ጥሩ ነው። የሽምግልና ስርዓታችን ላይ እግዚአብሔር ከፈቀደን የሚቀጥለው ሳምንት ላይ እንነጋገራለን። ይሄም ትንሽ ስርዓት አልባ የሆነ ከመስመር የሳተ ልክ ያልሆነ ነገር እየተፈጠረ ያለበት ዘመን ላይ ነው ያለነው። ዞሮ ዞሮ እንደ እግዚአብሔር ፈቃድ እጮኝነታችሁን ሳትቸኩሉ በጣም ተረጋግታችሁ በጣም አንዳችሁ አንዳችሁ ላይ ጫና ሳታደርሱ፣ አንዳችሁ አንዳችሁ ላይ በስጦታ በፍቅር በሆነ በማይሆኑ ነገሮች ሳትተባተቡ በትክክል ሰው በጠራ አእምሮና መንፈስ አስቦና አስተውሎ እዚህ የማይለወጠው ተቋም ውስጥ እንዲገባ ድል መስጠት በጣም ወሳኝ ነው የሚሆነው። ክብር ለእግዚአብሔር ይሁን። እንግዲህ እግዚአብሔር የተመሰገነው ሚስትን ያገኘ መልካምን ነገር ያገኛል፣ ከእግዚአብሔር ሞገስን ይቀበላል። ስለዚህ ሚስትን ካገኘህ ከእግዚአብሔር ዘንድ ሞገስ ይሰጣል። ተሰሚነት፣ ተቀባይነት፣ ተወዳጅነት፣ የእግዚአብሔር ሞገስ የሄድክበት ስፍራ ሁሉ እንጂ ሚስትን ማግኘት ኪሳራ አይደለም። ሚስትን ማግኘት መውደቅ አይደለም። ሚስትን ማግኘት መክሰር አይደለም። ሚስትን ማግኘት መዋረድ አይደለም። መክሳት አይደለም። መክሰርና መራቆት አይደለም። እንደምትለቁት ዶሮ አይደለም። ይሄንን አስተሳሰባችሁን አስተካክሉ። ሚስትን ስታገኝ ከእግዚአብሔር ዘንድ ሞገስ ነው የምታገኘው። በሁሉ ነገር፣ በስራ ሞገስ፣ በኑሮ ሞገስ፣ በመውጣት በመግባት፣ በሁሉም ስፍራ ሞገስ የምታገኝበትን ነገር አታራክስ። ጨዋታውንም ቢሆን አትቀላቀሉት። ይሄ ነው የዛሬ መልእክቴ። አብረን እንጸልያለን። ክብር ለኢየሱስ ይሁን። እግዚአብሔር አባታችንና አምላካችን ሆይ እናመሰግንሃለን። ዛሬ ባስተማርከን፣ በተናገርከን፣ በማይለወጠው ለዋጭ በዚህ ዘላለማዊ ያንተ ሐሳብ ባለበት ተቋም ውስጥ ስንኖር እንዳንበድልህ፣ እንዳናሳዝንህ፣ እንደ ቃልህ እግዚአብሔር ሆይ ነገ የሚሰሩ ቤቶች በጥንቃቄ እንዲሰሩ፣ ደግሞም ሳናውቅ የገባን ሰዎች በማስተዋል ቤታችን እንድናድስ፣ እንድናስተካክል፣ እይታችን እንድትቀይርልን፣ አስተሳሰባችን እንድትቀይርልን በኢየሱስ ስም እለምንሃለሁ። እግዚአብሔር አባታችን ሆይ እዚህ ያሉትን እንዲሁም ደግሞ እዛ ያሉትን በልዩ ልዩ ስፍራ ሆነው ይህንን የአንተን ሐሳብ የሰሙትን ሁሉ ባርካቸው። መንገዳቸው የቀና ይሁን። የወደቁ ይነሱ፣ የሳቱ ይመለሱ፣ ምሕረትህ ይብዛላቸው። ያንተ እግዚአብሔር የኢየሱስ ክርስቶስ ደምህ ከኃጢአት ሁሉ ያነጻልና በደል፣ ኃጢአት፣ መተላለፋችንን ይቅር በል። ከዚህም በኋላ በቤትህና በአንተ ፊት በንጽህና በጽድቅ ደስ እያሰኘን እንድንኖር በቀረው ዘመናችን ፈቃድህን አውቀን በቤትህ እንድንመላለስ እርዳን። እንወድሃለን፣ እናመሰግንሃለን። ክብር ሁሉ ላንተ ይሁን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ እግዚአብሔር ፊቱን ወደ እናንተ ይመልስላችሁ፣ ፊቱንም ያብራላችሁ፣ ደስ ያሰኛችሁ። ስትወጡ ቀድሟችሁ ይውጣ፣ በመንገዳችሁ እሱ ይከተላችሁ፣ በነገር ሁሉ መከናወን ይስጣችሁ። በመጨረሻም በመንግሥተ ሰማይ እንገናኝ። ደህና ሁኑ።